አየው፣ ጴንጤው ሳይንቲስት ተረጋግቶ ናሳ ላይ ይሰራል።
ይገኛሉ። በተለይ ይሄ ቦታ በጣም በከፍተኛ ሁኔታ እንትኖች ሲንቀሳቀሱ ትመለከታላችሁ። Magnetic field ኡ በከፍተኛ ውስብስብን ይፈጥራል። በተለይ ይሄ ትልቁ active region እንዳልኳችሁ ፍንዳታዎችን ያሳያል። እንግዲህ space
ዶክተር እየተወ በቃ ማለት አይ ተወ ማለት ያው አንተ ስራ ነው፣ እኛ እያየን ነው። በጠበጡን እኮ ዛሬ እናንተ ተኝታችሁ እኔ ቀኑ ሁሉ የሆነ ሳይ ወይኔ ኤርሚያስ በቃ ቲክቶክ ባልከፍት ይሻል ነበር ብዬ ማለት ነው። ተገኘች እያሉ ማለት ነው። ተገኘች ምስራቅ አፍሪካ ላይ የተዋህዶ አርበኛ የሆነው አገኛት። እስቲ እንደዚህ አይነት ዝማሬ ብታሰሙን ምን እንደምትሉት? ከዋክብት ሲዘምሩ። አየ universe ኡ ላይ ወንድሞች፣ ይሄ ቀጥታ ቅጂ ነው። ቀጥታ ቅጂ universe ውስጥ ማለት ነው። ዶክተር ጥልዬ ነው ያስቀመጠው። ናሳ የእነሱ መስሪያ ቤት record ያደረገው ማለት ነው። ቀጥታ እኛም እንኳን ይያዝልን ቤቱ አላለም እንዴ። በስንት ልመና ከኢትዮጵያ ውጭ ተሻግሮ፣ ባህር ተሻግሮ፣ አትላንቲክ ውቅያኖስን ተሻግሮ አሜሪካ ሄዶ ተመልሶ የመጣ አይደለም። እዛው ቁጭ ብለው ናሳ ውስጥ የሚሰሩ ሳይንቲስቶች ወንድሞች ባሉበት እንኳን እኛ እንኳን እንደዚህ እንትን አላለም። ወንድምዬ ግን ስማው፣ ከዋክብት በኢዮብ መጽሐፍት ላይ ይዘምራሉ ተብሎ የተባለውን እዚህ ቀጥታ ያሰማልኝ። ቀጥታ ይሄ የምታየው ከዋክብት ክምችት ነው፣ universe ኡ ማለት ነው። የከዋክብት ክምችት ሰማያት የእግዚአብሔርን ስራ ይናገራሉ ብሎ ዳዊት ከ3000 ዓመት በፊት የተናገረለት ማለት ነው። አዎ፣ እንደዚህ አድራሻው የሚታወቅ ሳይንቲስት ነው። ያው ዶክተር ጥላዬ ታደሰ ናሳ Johnson Center Space Center ማለት ነው። Okay፣ ቀጥታ ቅጂ ማለት ነው። የከዋክብት ዝማሬ ይሄ fake የሆነ እንዳይመስልህ። የአገሬ ገበሬ አባይን ያላየ ምንጭ ያመሰግናል ይላል። እንዴ ተው እንጂ እንትን በተለይ እንደ መዝሙረ ያሬድ አይነት ማለት ነው። ግልብ የሆንክ ሰውዬ እንደው ባገኘው አጋጣሚ ሁሉ ፕሮቴስታንትን ለመሳደብ ትሯሯጣለህ። የደናቁርት መሰብሰቢያ መስሎ ማለት ነው። በጣም የተማሩ ሳይንቲስቶችም ልጆች አሉት። ክርስቶስ ሲፈጥር ሲጀምር ምድርና ሞላዋ የእግዚአብሔር ናት እና ከዛ ይልቅ ነገረ ድህነታችሁ ላይ ብናወራ መልካም ነው። Okay፣ ነገረ ድህነት ላይ ብናወራ መልካም ነው። ከፈለጋችሁ ዶክተር ጥልዬን ገብታችሁ ጥላዬ ታደሰ ብላችሁ type ብታደርጉት በአማርኛም በእንግሊዝኛ follow አድርጉት፣ ተከታተሉት። በጌታ ወንድማችን ነው። ናሳ ሳይንቲስት ነው። ፀሐይ ላይ ነው የሚሰራው። እዚህ እኔ ጋር ደጋግሞ መጥቷል። Invite አድርጌዋለሁ። መምጣትም ይችላል። እኛም invite ልናደርገው እንችላለን። ጌታ ይባረክ።
አንዳንዴ እኮ
ቤቱ ነው፣ ወንድማችን ነው ማለት ነው። እችን ግን የማታዋን
ፓስተር ሳሪ፣ በነገራችን ላይ እዚህ ጋር መመስከር የምፈልግ
የማታዋን ጭፈራ ግን ተዋት። የማታዋን ጭፈራ ከዶክተር ሮዳስ ጋር ጨፍራችሁ ጉሮ ሸባዬ ከ6 ወር በፊት ማነው ከ6 ወር በፊት ዶክተር ሮዳስ ተመራምሮ ተናግሮ ነበር ብለህ ትለኛለህ እንዴ? ናሳ የስንት ዓመቱን እኮ ነው የጻፈልህ። የስንት ዓመቱን ገና ከዚህ በኋላ እሺ አለው፣ ፌስቡክም አለው ወንድምነት። እሺ okay፣ ጥላዬ ፌስቡክም አለው እያለ ነው ዶክተር ጥሌ ፌስቡክም አለው። እዛ ላይ search ብታደርጉት ታገኛለች። ከ6 ወር በፊት ትላላችሁ እንዴ እናንተ? ናሳ እኮ ከስንት ዓመት በፊት እኮ ይኸው ጽፎ አስቀምጦታል። ከስንት ዓመት በፊት ጽፎ አስቀምጦታል ወንድሞች። እና ተረጋጉ። ነገረ ድህነት ላይ ብናተኩር ይሻላል። እዛ ብዙ damage እየመጣባችሁ ስለሆነ ነው አርዕስት ለማስቀየር ሆን ብሎ እንትን ያሉት ማለት ነው። አሰሟቸው። እሺ ይሄንን ወገኖች፣ እሺ ነገረ ድህነት ላይ
ኤርሚ፣ ሚስጥረ ጨረቃ ግን ስንተኛው ዶግማ ነው?
ኧረ ምን አውቃለሁ እኔ ሰባት ሚስጥሩ እኮ በዛ አሁን።
አዎ ሚስጥሩ በዝቷል እና ሚስጥረ ጨረቃ ስንተኛው ዶግማ እንደሆነ ይንገሩን።
ዳጊ ዳጊ ሳያውቀው አይቀርም ይሄ ነገር።
እሱን ነገረ ሮዳስን መጀመሪያ መረዳት አለብን ሚስጥሩ ላይ ከመድረስ በፊት። Anyway፣ አሁን ወደ ሀሳባችን እንመለስ። እሺ።
ቢኒ፣ ሶሊያና እንወድሻለን ያለ ህዝብ እስኪ ኢየሱስ እንወድሃለን በል ቢባል ታውቃለህ፣ ጉሮሮ ይዘጋል ብሎ ነው የሚሄደው። አይልም በል ቢባል አይታል፣ ይተናንቀዋል። ኢየሱስ ሲሆን የሆነ ንቅ የሚያደርግ መንፈስ አለና ዛሬ ደግሞ ይመታል ያ መንፈስ በኢየሱስ ስም፣ ወገቡን እንወገዋለን።
Okay እሺ፣ በዚህም ጉዳይ ላይ እናወራለን። ግን ነገረ ድነት፣ ድነት በኦርቶዶክስ ቤተክርስቲያን ይታጣል? ሰው ከዳነ በኋላ መልሶ ይጠፋል ወይስ አይጠፋም? የቤተክርስቲያኒቱን አስተምህሮት እንዳነበበ ሰው፣ እንደተማረ ሰው ነገረ ድህነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፈለግክ ኃጢአት ብታሰራ መዳንህን አታጣም። ስም እያጠፋው አይደለም። ሰዎች እንዲገብተው እንዲናገሩ እየገፋፋው አይደለም። አለመግባት መብታቸው ነው። ከገቡም እናወራቸዋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ድነት የመዳን ትምህርት በምንም መንገድ ብትሄድ አታጣውም። በምንም መንገድ አልኩ። እንደ መጽሐፍ ቅዱስም ትምህርት ከሄድክ አታጣው። ከመጽሐፍ ቅዱስም ውጭ ትምህርት ከሄድክ አታጣው። በለስ ቀንቶህም ገነት ከገባህ ገባህ ነው፣ የሚያስወጣህ የለም። አንዴ ከገባህ ሲኦልም ብትገባ እንኳን ከሲኦልም ወደ ገነት refer የሚያደርጉ አሉ። በየጊዜው የሚያወጧቸው አሉ። በጣም ብዙ ወንዶች፣ በጣም ብዙ ሴቶች የሚያወጧቸው አሉ። ይሄ የሚያወጧቸው ብሎ የሚለው ቃል እንዳተረጉሙት ቀጥታ ውሰዱት ወንድሞቼ፣ አማርኛ በጣም ብዙ ችግር ስላለው ማለት ነው። የሚያወጧቸው ያልኩት ከሲኦል ቢገቡ ለኦርቶዶክሳውያን የሚያወጧቸው አሉ። ነገረ ድነትን በተመለከተ በምንም አይነት መልኩ በኦርቶዶክስ ቤተክርስቲያን አስተምህሮት መጥፋት የሚባል ትምህርት የለም። ለምሳሌ ሰው በክርስቶስ ኢየሱስ በማመን የዘላለምን ሕይወት የሚያገኘው ብላ ትላለች ቤተክርስቲያኒቱ። ዘያምን በወልድ ቦ ሕይወት ዘለዓለም ብላ ማለት ነው። ክርስቶስን አምነህ መንግስተ ሰማያት ትገባለህ ብላ ትላለች ለማለት ያህል። እንደገና ደግሞ በዚሁ አፏ በሌላ መጽሐፍት ክርስቶስን ክደኸው መንግስተ ሰማያት መግባት ትችላለህ። ይኸው የአብርሃም አምላክ ምስክር ነው። ከዚህ በፊትም አሳይተናል። ከዚህም በኋላ ካሜራውን እየከፈትኩ ወንድሞች ያሉ እሰጣቸዋለሁ፣ እንኮመኩመዋለን አልኩ። ክርስቶስ ተክዶ መንግስተ ሰማያት መግባት ትችላለህ በኦርቶዶክስ አስተምህሮት። ክርስቶስን ክደህ ማንን አምነህ ብለህ ካልክ እነማን እነማንን አምነህ መንግስተ ሰማያት እንደምትገባ መጽሐፉን ገልጠን እናሳያለን። ገጽ ከምዕራፍ ግዕዝ ከአማርኛ ይነበብልሃል፣ በደንብ ይተነተንልሃል ማለት ነው። ስለዚህ ነገረ ድነት በኢትዮጵያ ኦርቶዶክስ ክርስቲያን ይታጣል። እንደውም አርዕስቱ ይሄኛው ይሁን። ድህነት ይታጣል በኦርቶዶክስ?
ማለት ሰው አንዴ ከዳነ ይጠፋል አይጠፋም? እኛ የቤተክርስቲያኒቱን ትምህርት እንደተማረ የቤተክርስቲያኒቱን መጽሐፍት እንዳነበበ ሰው ይሄው ነግረናል። ከዚህ የተለየ ሀሳብ አወራለሁ ብሎ የሚል ሰው ካለ ይምጣ። Behind 5000 ሰዎች እየሰማችሁ ነው። ገብታችሁ ማውራት የምትፈልጉ ከሆነ ትችላላችሁ። ካልሆነ ግን ለወንድሞች ጊዜ እሰጣለሁ፣ እናወራበታለን። እና ተባረኩ። ዳንዬ መቀጠል ትችላላችሁ። ዳግሻዬ በዚህ አርዕስት ላይ መቀጠል እንችላለን።
እሺ ኤርሚ፣ እኛ ጋር እየመሸ ነው። አንድ ነገር ብቻ ልበል። ጨረቃውን ሰፍራ ከምትሰጥ ቤተክርስቲያኒቷ ብዙ ሰፍራ እንደ ወንጌል አማኞች ሚሽነሪዎቹ ብዙ እህል ሰፍራ ብትሰጥ፣ ብዙ ስንዴ ሰፍራ ብትሰጥ ጥሩ ነበረ። እንግዲህ ጨረቃውን አልሰጠችም። At least ስንዴውን ብትሰጥ ጥሩ ነበር። አሁን እንዳልከው ከዛ የተነሳ ያው በቤተክርስቲያኒቷ ድህነትም ድነትም አይታጣም የተባለ ነው። ግን ታጥቷል። ድህነት ታጥቷል ማለት ማነው? ድነት ታጥቷል። ድህነት ግን አልታጣም አለ። ዛሬም ድህነት በሀገሪቷ ላይም አለ። ወንጌል አሰብካ ቢሆን ኖሮ ህዝቡን ዳተኛ እንዳይሆን እንዲሰራ በግብፅ መተብተቢያ እንዳይተበተብ 30 ቀን ሙሉ ብትነግረው ኖሮ ድነቱም አይታጣ ድህነቱም ይታጣ ነበር። እና ያው መጽሐፎቹ መከፈት ይጀምሩ። ኤርምዬ መዳን አለበት፣ ሰው መፈታት አለበት። የተሰጠው የውሸት አማራጭ አለ። የተሰጠው የማይፈጸም ቃል ኪዳን አለ። የተሰጠው ማታለያ ማጃጃያ አለ። ማዘናጊያ ወንጌል አለ። እዛ ቤት ማዘናጊያ ወንጌል የሚባል አለ። It's okay፣ አንተ ሲኦል ብትገባም it's okay፣ ብትጸድቅም ባትጸድቅም እኮ አንተ ኦርቶዶክሳዊ ነህ የሚለው ወንጌል ድህነትን እንዲያጣ ያደርገዋል። ለነገሩ ኦርቶዶክሳዊ እንደው ለዚህ አቅመ ወሬ የደረሱ አይመስለኝም። ምክንያቱም የቱ ድነታቸው የሚል ያስነሳል። አሁን አንድ ኦርቶዶክሳዊ ድነት ይታጣል ስትለው መቻለውና የሌለውን እኮ ነው ታጣለህ ብለን ስጋት ውስጥ የከተት ነው። መጀመሪያ ሲፈጠርም የለውም።
ኧረ ቆይ ዳግዬ፣ ቆይ አንድ አፍታ፣ breaking news። ወይኔ ወገኖች፣ ከካናዳ ካልጋሪ የዛሬ ሳምንት ላይ ታይታለች ጨረቃ። Thank you ሩታዬ፣ ተባረክ የኔ እህት። የዛሬ ሳምንት ካናዳ ካልጋሪ የዛሬ ሳምንት blood moon። ግፏቺ ጨረቃ ምን አይነት በየሄደችበት ነው እንደ ቀይ የምታበራው። እዚህም ኤድመንተን ነበረች ነው። አሁን እኮ ነው ካናዳዎች የሚነግሩኝ። Thank you ሩታ የተባረኪ። ኤድመንተንም ናሆምዬ thank you። የእኛ ኢትዮጵያ እየጨፈረል ነው። ግማሹ ድራፍት ቤት ነው ያለው ጉሮ ሸባይ። ምክንያቱም ዶክተር ሮዳስ አገኛት ብለው ማለት ነው። Walk እያደረገች ነው እህቴ record ያደረገቻት። አየህ ካናዳ ላይ walk እያደረገች ማለት ነው። አንተ ነፍስ አይማርም ማራናታ። እቺ የካናዳዋ ጨረቃ ነች አላለኝም። በቃ ሁለተኛ ነገር አንመለስበትም። ይቅር በለኝ ዳግሻ። አሁን message መጥቶልኝ ነው። ኧረ ኤርሚ ከሳምንት በፊት እኛ ጋር ነበረች ብሎ አለኝ። ኢትዮጵያ እየተጨፈረልህ ነው። የደብረ ብርሃን አረቄ ወርዶ እየተጠጣ ነው። ትናንትና ምሽት ዳጊ ሀሳብህን ቀጥል። በጣም ይቅርታ ስላቋረጥኩ። Breaking news ነው።
እኔም እየሳኩ ነው እኮ በጣም እኮ የሆነ እንትን አስታወስከኝ። እንዲያውም እኮ ያ ሰውዬ ነገሩ አላምር ብሎት ጨረቃ ናት ፀሐይ ናት፣ ጨረቃ ናት ፀሐይ ናት ሲሉት ሰውየው ነገሩ አላማረውም። ከሁለቱም ከምጣላ ብሎ እዚህ ሰፈር አይደለሁም ብሎ ሄደው ሰውዬ።
አይ
እዚህ ሰፈር አይደለሁም ያለ።
ተበልተናል። እንደ ሀገር እንደ ኢትዮጵያ ተበልተናል። ኦርቶዶክሳን አስበሉን አስበሉ። ነገሩ በአማርኛ ቋንቋ ነው ያወሩት፣ በእንግሊዝኛ translate እንዳያደርጉት እንዳይተረጉሙት። ጨረቃዋ ደግሞ በየሄደችበት ነው ቀይ የምታበራው። ካናዳ ሳምንት ላይ ነበረች። ከዛ ዶክተር ሮደሳ ጋር ሄዳለሁ ብላ ነው ወደ አፍሪካ የመጣችሁ ማለት ነው ማታ። እሺ ቀጥል ሀሳብ።
ቢዝነስ ልጀምር ነው። ማወቅ የምትፈልጉ የተወሰነ ክፍያ በመክፈል ለብዙ ዓመታት እንግዲህ ለሚመጡ ዓመታት ሁሉ ያሉትን ጨረቃ ቀይ የምትሆንበትን ቀናቶቹን ሁሉ ነግራችኋለሁ። በውስጥ contact አድርጉኝ። እሺ እንቀጥል።
እሺ በቃ እንቀጥል።
ያስከፍላል።
እውነት ነው። ምንድነው ከራሳቸው አንደበት ነው እንግዲህ የሰማ ነው። እግዚአብሔር ያውቃል፣ እግዚአብሔር ያውቃል የሚለው ነገር የበለጠ ወንጌል እንድንመሰክር የበለጠ ወንጌል እንድንሰራ ጌታ ጸጋውን እየሰጠን ነው። ደግሞ motivate አድርጎናል። ምላሻቸው የኦርቶዶክስ ምላሻቸው ምን የሚለው ድናችኋል ሲባሉ እግዚአብሔር ያውቃል የሚለው ምላሻቸው። እሺ ትድናላችሁ፣ እግዚአብሔር ያውቃል። ግን አስተምሮቱ ወይም ንግግራቸው ላይ ድኛለሁ፣ እየዳንኩ ነው፣ እድናለሁ የሚል አለ። ግን ምንም predictable የሆነ predict ማለት ሳይሆን እርግጠኛ predict መደረግ የለበትም። በመጀመሪያ ድነት predict መደረግ የለበትም። እርግጥ ነው መሆን ያለበት። ምንም የተረጋገጠ ነገር የለም እና ከራሳቸው አንደበት የሰማ ነው። እያማን አይደለም፣ ወይም ደግሞ ያላሉትን እያልን አይደለም። አንድዬ ያውቃል የሚሉት ጉዳይ የበለጠ እኔ personally ብትጠይቁኝ ብዙ ወንጌል እንድሰራ በነገረ ድነት ላይ ብዙ እንዳወራ ያደረገኝ ነገር ምንድን ነው? አያውቁትም አያውቁትም። አለማወቃቸው ብቻ ሳይሆን ለማወቅም interest የላቸውም። ዋናው ነገር ኦርቶዶክስነት እንጂ መጽደቅም አለመጽደቅም አይደለም። እዛ ቤት ብንጸድቅም ባንጸድቅም important thing is እኔ ኦርቶዶክስ መሆኔ ነው የሚል ትውልድ ተፈጥሯል። እደግመዋለሁ። መጽደቅ አለመጽደቅ የሚለው ብዙም relevant አይደለም እዛ ቤት። ይሄ በጣም አጓጊ essential የሚባል ውይይት አይደለም እዛ ቤት። ምክንያቱም ከሱ የሚበልጥ ተገኝቷል። ኦርቶዶክሳዊነት የሚባል ከመጽደቅም ካለመጽደቅም በላይ እየተወራ ያለና ወገኖቼ በጣም በጣም ወንጌል መሰበክ አለበት ለኦርቶዶክሳውያን። ይጠፋል ድነትህ አይጠፋም ለማለት ሰውየው እኮ የለውም። መጀመሪያ ነገር ያው አስተምሮውን ሐሰቱን አስተምሮ ማፍረስ ስላለብን በዚህ ርዕስ መቀጠል አለብን። ትክክለኛ ርዕስ ነው። ምክንያቱም አስተምሮ መፍረስ አለበት። በአስተምሮ ደረጃ አለ። በድነት ደረጃ ግን ሰውየው መጀመሪያም እኮ አልዳንም። የሚያጣው ድነት የለም። ለዚህ ነው ኦርቶዶክሳዊ የማይሰጋው። ውሎ አዳሩ ያው night club ኡም ሆነ ኮንሰርቱ ወይም የመጠጡ ቢዝነስና የኃጢአቱ ቤት የሺሻው ቤት የመቃሚያው ቤት ባለቤትነቱ በአደባባይ በኦርቶዶክሳውያኖች የተጥለቀለቀበት ምክንያት ምንድን ነው? አጣዋለሁ ብሎ የሚሰጋው ድነት የለም። ኦርቶዶክሳዊ የለውማ። ሰው የሌለውን ነገር አጣለሁ ብሎ ይሰጋል እንዴ? ወይኔ 1 ሚሊዮን ብሬ እንዳይጠፋብኝ ያለ አንድ የኔ ቤጤ ወይም ጎዳና ተዳዳሪ ይሰጋል እንዴ? አይሰጋም እኮ። የሌላችሁ ነገር አያሰጋችሁም። አለመስጋታቸውን ደግሞ የምታውቁት ምንድነው? በነፃነት ነው ኃጢአትን በአደባባይ የሚጨልጡት። ገባችሁ? እዛው እዛው ጥምቀቱ ዙሪያ ነው ኃጢአቱ የሚደረገው እዛው ገብቷችኋል። የከበረ ስነ ስርዓት በሚሉት ያድናል በሚሉት ስነ ስርዓት ዙሪያ ነው ያንን ያችን ሴት የሚጓተቱት እዛው በረንዳ ላይ የሚጠጡት። እና አሁን እነሱን መናቅ ወንጌል መስበክ ሆኖ ሳይሆን ወይም እነሱን ማዋረድ ግን ፍርሃት እንደሌለ እዛ ቤት ለማሳየት ስለፈለግኩ ነው። የግድ ሰው መምረጥ አለበት ህይወትን ወይ ሞትን። እሱ የሱ ጉዳይ ነው። በእርግጥ እኔ እንኳ ሰው ህይወት እንዲመርጥ ነው የማበረታታው። መምረጥ አለበት። ዝም ብሎ ተዘናግቶ ቸልተኛ ሆኖ ምን የለ መጀመሪያ ድነት የለኝ ምን ሆኖ ይጠፋል ብለው እንትን የሚሉኝ እንዳይል የግድ ወንጌል መሰበክ አለበት። ስለዚህ ይሄ ርዕስ አስተምሮታችሁን ለማፍረስ ነው። አስተምሮት አለ በደንብ ተቀርጾ ተጽፎ በአንደበትም እየተነገረ በጽሁፍም እየተጻፈ አስተምሮት አለ፣ መፍረስ አለበት። በጣም ያዘናጋል። ትውልድ በጣም የሚያዘናጋ ወንጌል አለ እዛ ቤት። It's okay የሚል በቃ ይህን ብታረግ ብታረግ ጥሩ ነበር፣ ባታረግ ግን it's okay the worst የት ነው የምትገባው? ገሃነመ እሳት። እንዲያውም ትናንትና የተከራከሩ ምንድን ነው ሲኦል ነው እንጂ ገሃነመ እሳት ከገባ በኋላ ይወጣል የሚባል የለም። ጸዲ ራሷ ምን አለች? ከገሃነመ እሳት የሚል ካለ አሳየኝ። አታቅም፣ ገባች ወይም አያቅም። ያው ጸሎትም ሄጄ ጠይቄ አባቶችን እመጣለሁ ብሏል። ጥሩ አድርገሃል ወንድሜ በማለት አሁን ለነቅፍ አይደለም። ስለዚህ መባነን የጀመሩት ነገር ምንድን ነው መሰላችሁ? ሲኦል ከሲኦል ነው። ከሲኦልም የሚያወጣ እኮ የለም። እሱንም ካለ ታሳዩናላችሁ። ግን የከፋው ደግሞ ፍርድ ከተፈረደ በኋላ እንዴት ይወጣል አለች። እኔም እኮ ግራ የገባኝ እሱ ነው። ኧረ ኢየሱስ ከፈረደ በኋላ ማርያም አታወጣም እኮ እሱ ልንል ነው ዛሬ ማታም ቤቱን የከፈት ነው። እንደሱ ብሎ የሚያዘናጋ ትውልዱን ከሲኦል አይደለም ከገሃነመ እሳት ከፍርድ በኋላም ትወጣለህ የሚል አስተምሮት አለ።
ያው ኑሮህ ታጣዋለህ ብዬ ሰግቼ ሳይሆን እንደሌለህ አውቃለሁ። ግን አስተምሮቱ መፍረስ አለበት። በጣም በጣም ትውልድን የሚማግድ ወደ ሲኦል የሚነዳ አስተምሮ ስለሆነ እንመተዋለን። ሌላው ደግሞ አንተስ እስከ መቼ ነው ኦርቶዶክስነት ላይ ቋጥረህ ብጸድቅም ባልጸድቅም ላይ ግን ትኩረት ሳትሰጥ የምትቀጥለው? አንተስ እስከ መቼ ነው እኔ እንጃ አንድ እያቃል የምትለው? አንተስ እስከ መቼ ነው ስራህ እሺ ያድናል ስትባል አይ እሱማ በቸርነቱ ትላለህ እንዴ? ምረጥ እንጂ ወይ በቸርነቱ በል ወይ በስራዬ በል። ስለዚህ ከዚህ አይነት አፈዝ አደንግዝ ወንጌል መንቃት አለብን። ለምን መጀመሪያ ግን ይሄ ወንጌል ተቀረጸ? ለምን ይሄ ወንጌል ወንጌል አለውም ይቅርታ፣ ያው የሐሰት ወንጌል ስለሆነ ነው ቃሉን የተጠቀምኩት። ይህን ለምን እንዲህ አይነት ወንጌል ሽታ ያለው የሌለው ምንም ጣዕም የሌለው ነገር ለምንድን ነው ቤቴ ውስጥ የተገኘው ካልክ የቀረጸው ሰው የሚያዘጋጀው መጽሐፍቶቹን ያዘጋጀው አካል ለአንተ ቀቢጸ ተስፋ ሲሰጥ ነው እንጂ ከኢየሱስ ጋርማ ካጣበቀ ጥለው ትሄዳለህ። Oh thank you፣ ይሄን ጌታ ካስተዋወቅከኝማ በቃ እሱ ይምራልኝ ህይወቴን ትላለህ። ከእሱ ጋር ወዳጅነት ትጀምራለህ። ገባህ? ስለዚህ እሱን እንዳትዘጋው፣ ለእሱ መገበር እንዳታቆም። ሌላ ወዳጅ፣ እውነተኛ ወዳጅ አያስተዋውቅም። በቃ እውነተኛ ወዳጅ ካስተዋወቁ ጀምሮ አንተ የእሱ ባሪያ፣ የእሱ ወዳጅ ብቻ፣ የእሱ ልጅ ብቻ ነው የምትሆነው። ግን እሱ አንተ ላይ አባት መሆን ይፈልጋል። የነፍስ አባት መሆን ይፈልጋል። የነፍስ አባት መሆን ይፈልጋል። ስለዚህ አባት ለመሆን ደግሞ አንተ ልጅ መሆን አለብህ። አንተን ከኢየሱስ ጋር አስተዋውቆ የኢየሱስ ልጅ ካደረገ አባት መሆን አይችልማ። ስለዚህ በተቻለ መጠን እነዚህን መጽሐፍ ጽፎ አባት በአንተ ላይ መሆን ይፈልጋል። በአንተ ላይ መርበብ ይፈልጋል። ገባህ አይደለ? ስለዚህ ሁሌ ባርነትህ የሚቀጥለው ወንጌል ባልነገረህ ቁጥር ነው። ወንጌል ከነገርና ከፈታህ በኋላማ ወደ እውነት ሁሉ እኮ መንፈስ ቅዱስ ይመራል እኮ። እንደዚህ እኮ ነው የመንፈስ ቅዱስ እኮ ስራ ይሄ ነው። አንተን ወደ እውነት መምራት ነው። በቃ ወደ ተረት አይመራህም። ስለዚህ ለምን ይነግርሃል ወንጌል? አበደ እንዴ? ሞኝ አይደለም እኮ ይሄንን የቀረጸው ይሄንን የጻፈው አባ ዘጋስጫ ጊዮርጊስ ዘጋስጫ የሚሆኑ ማናቸውም ከፍተን እናያቸዋለን። አንድ ገድል አይደለም እልፍ ገድል ነው የውሸት ተስፋ የሚሰጡ። እነዚህን ካልነገሩህና ኢየሱስን ካስተዋወቁህማ አባትነታቸው ሊቀር ነው፣ ግብራቸው ሊቀር ነው፣ የዓመቱ የወሩ የእንትኑ ሊቀር ነው፣ በየቀኑ የምትገብረው ሊቀር ነው። እና they're not that fool። ይሄ በደንብ ነው ዲዛይን ያደረጉት። እንዲያውም ትኩረትህን ኦርቶዶክሳዊነት ላይ እንድታደርግ፣ መጽደቅ አለመጽደቅ is not the issue፣ እሱን essential አይደለም። ዝም ብለው ጴንጤዎች ናቸው መጽደቅ ጽድቅ ምናምን ኮነን የሚሉት፣ እሱን ዋናው ዋናው ጠበቅ አድርገህ መያዝ ያለብህ ኦርቶዶክሳዊነት ነው። እንዲያውም ምን ይላል ኦርቶዶክሳዊ በጠቅላላ ኦርቶዶክስ ለዘላለም ትኑር ይላል። ተመልከቱ እንግዲህ በገና በሚቀጥለው ዓለም ገና በሰማይ ቤት ሃይማኖቱን ሊያስቀጥል የሚያስብ ትውልድን የፈጠረችው ቤተክርስቲያኒቷ። አያችሁ፣ በሚቀጥለው ዓለም ላይ ጽድቅና አለመጽደቅ ነው እንግዲህ ትኩረት ሊሰጥበት የሚገባው ርዕስ። ግን ቤተክርስቲያኒቷ ህዝቡ እንዲያቀነቅን የምትፈልገው ለእሷ ግብር መገበር የሚያስችለውን system ውስጥ ነው እንድታቆየው የፈለገችው። አባት ነኝ እያለች ንስሐን እየበላች አብራ ብርህን የምትቀበልበት እንዲህ አይነት ዲዛይን አድርጋለች። እና ከገባህ ይገባሃል፣ ካልገባህ ደግሞ ዋጋ ትከፍልበታለህ። ወንድሜ ግን የመዳን ቀን አሁን ነው። ተረትን ሲገለጥ ቁጭ ብለህ ስማና ካሳመነህ፣ ያው ግድ ነው፣ ካሳመነህ ከእውነት ጋር ትሄዳለህ። ካላሳመነህ ደግሞ ያው ተረትን ይዘህ ትቀጥላለህ። ጌታ ኢየሱስ እንዲረዳህ እኔ ከወንድሞቼ ጋር አገለግልሃለሁ ማለት ነው። ወዳችኋለሁ። ቀጥሉ። በጣም እኔ ጋር መሽቷል።
እሺ thank you ዳግሻ፣ ተባረክ፣ ጸጋ ይብዛል። እውነቱ እንግዲህ ይሄ ነው። ነፍሳችሁን አስመልጡ ለምትሰሙ ማለት ነው። ሰው በክርስቶስ ኢየሱስ ካላመነ በስተቀር የማይተርፍበትን የወንጌል እውነት ተጽፎ ሳለ ሐዋርያቱ ባላስተማሩት ትምህርትና ከመጽሐፍ ቅዱስ ጋር በማይስማማ ትምህርት የዘላለምን ሕይወት እናገኛለን ብላችሁ የምትሉ ኦርቶዶክሳውያን እሱንም አላገኛችሁም። ማግኛውን መንገድ ክርስቶስ ስለማይሰበክ ማለት ነው በቤተክርስቲያኒቱ። የእውነት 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 ነው የምንነግራችሁ፣ የእውነት ነው የምንነግራችሁ ወንድሞች እናቶች። እዚህ ሁል ቀን በዚህ ጉዳይ ላይ ስንናገር እዚህ ያሉ ወንድሞችም እና እዚህም የሌሉ ወንድሞች፣ በጌታ ያመኑ ወንድሞች እናቶች፣ ከቤተክርስቲያኒቱ ጋር እልህ የተጋባን አንዳች የሆኑ ሰዎች የሆኑ group ኦች ቀጥረውን ገንዘብ እየሰጡን እኛ በዚህ አቅጣጫ የእነሱን ስራ የምንሰራላቸው የሚመስላችሁ በጣም ተላላ ሰዎች አላችሁ። በጣም ተላላ ሰዎች እዚህ ልጆች አለን፣ ቤተሰብ የምንመራ ሰዎች ነን አብዛኞቻችን። Okay፣ እንደዚህ አይነት ቃቃ ጨዋታ ውስጥ እኔ የለሁም፣ ወንድሞቼም የሉበትም።
ታዲያ ምንድነው እያደረጋችሁ ያላችሁት ብለህ ካልን mission ይዘን ነው። Mission ኑ ማን የሰጠን? እግዚአብሔር አምላክ ነው የሰጠን። ሰዎች ሁሉ ይድኑ ዘንድና እውነቱን ወደ ማወቅ እንዲደርሱ እግዚአብሔር ስለሚወድ፣ ስለሚፈቅድ፣ ስለፈቀደ ሰው ከዘላለም ጥፋት እንዲድን፣ አንተ አንቺ እንድትድኚ፣ እንድትድን፣ እንድንድን እግዚአብሔር ልጁን ሰጥቷል። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለም ነው ብሎ ያለው። በሃይማኖቱ ቤት አሁን ቅድም ዳግዬ እንዳለው፣ ከዛ ቤትም ደጋግመን እንዳልናችሁ፣ ምሽትም በወንድማችን በቤካ ቤት እንደዚሁም በዳንዬም ቤት ቢኒም ቤት በከፈተበት ይሄኑ ነው የምንነግራችሁ። በቤተ ክርስቲያኒቱ አስተምህሮት ድነት ይታጣል ወይ? አይታጣም። ሰው በኦርቶዶክስ አስተምህሮት ብቻ ነው ሲኦል ውስጥ ቢገባ ይወጣል ተብሎ በመጽሐፍቷ ጽፋ የተቀመጠችው። ይሄንን ትምህርት ሐዋርያቱም ነቢያቱም አያውቁትም። አንዳንድ የሚጠቅሷቸው የመጽሐፍ ቅዱስ ምንባባት አሉ። ከብሉይ ኪዳን መጽሐፍት እየሄዱ እግዚአብሔር ከሲኦል ያወጣል ወደ ሲኦልም ያወርዳል ብሎ የሚለው እንዴ፣ እግዚአብሔር ቢያወጣ ቢያወርድ መብቱ ነው። እኔ እየጠየቅኩ ያለሁትኝ አርሴማ የምትባለዋ ሴትዮ ታወጣለች ወይ ነው ከሲኦል። ማርያም ብለህ ያልካት የጌታ እናት ከሲኦል ታወጣለች ወይ አንተን? እስትንፋሰ ክርስቶስ ብለህ ያልከው ሰውዬ በቀን ውስጥ የዘነበ ዝናብን ያህል ከሲኦል፣ ሴት ወንድን ባሏን ስትፈታ ብቻዋን እንደምትቀር ሲኦል ባዶዋን ቀረች እየተባለ የተጻፈው እነ ክርስቶስ ሰምራ የሚባሉቱ የቡልጋዋ ሴትዮ ከሲኦል ታወጣለች ወይ ነው። እግዚአብሔር ወደ ሲኦል ቢያወርድ ከሲኦል ቢያወጣ መብቱ ነው። ኃይልና ስልጣን በእጁ ነው ያለው። እኛ እግዚአብሔር ከሲኦል ያወጣል ከሲኦል ያወርዳል አይደለም ጥያቄያችን። የፈለገውን እንደ ፍቃዱ ምክር የወደደውን ማድረግ ይችላል። አንተ ግን ምድራችን ላይ የተሰበኩልህ እነዚህ አገር በቀሎቹ የሚሆን ከውጭ ሀገር ገቡ የተባሉቱ እነሱ ከሲኦል ያወጡኛል ያወጡሃል፣ በቃል ኪዳኗ ብትማጸን ገነት ያስገቡሃል ተብሎ የተባለው ትምህርት ዘላለምህን እንዳያበላሽ ነው ብለን የምንለው ወንድሞች እናቶች፣ እንዳያበላሽባችሁ፣ እንዳያበላሹብህ። ቄስ እየቀለደብህ አንተ እስከ መቼ ድረስ ዘመንህን ዝም ብለህ 21ኛው መቶ ክፍለ ዘመን ላይ ቁጭ ብለህ ቲክቶክ እያየ social media እየተመለከት መጽሐፍ ቅዱስ አንድ ቀን የማታነቡ እና ዘመናችሁን አስበልታችሁ መጨረሻ በሲኦል እንዳትበሉ ቆም ብላችሁ አስቡ። የዘላለም ሕይወት ጉዳይ ነው የምናወራችሁ። ልብ በሉ። የዘላለም ሕይወት በክርስቶስ ኢየሱስ በማመን አግኝታችኋል። ኦርቶዶክሳውያን በመጀመሪያ አግኝታችኋል። Okay፣ ካገኛችሁ ማን የሰጣችሁ? ተቀብላችኋል። አለህ የዘላለም ሕይወት። ምንም አይነት ኃጢአት ብታደርግ ሲኦል አትገባ? ትገባለህ ወይስ አትገባም? እገባለሁ ብለህ ካልከኝ ከሲኦል እንኳን ብትገባ የሚያወጡ ከሲኦል ያወጡሃል ተብሎ የተባለው አንድ መዓት በመጽሐፍት ላይ የተጻፈ በጣም ብዙ ኮተት ነው ያለው የምናሳይ ማለት ነው። ሲኦል ከገባህ ሁሉ ታወጣሃለች ያወጡሃል እየተባሉ የተጻፉልህ ማለት ነው። እነሱ ውሸታሞች ናቸው፣ ቀላማጆች ናቸው። አትስማ brother፣ የእግዚአብሔር ልጅ ክደህ በኢየሱስ ክርስቶስ ሳታምን ቀርተህ ሲኦል ብትገባ ይኸውልህ የአገር መልአክ ይረባረብብህ፣ የአገር ጻድቃን ነቢያት፣ ሐዋርያት ብለህ የምትላቸው ይረባረቡብህ። ቅዱስ ጳውሎስ ከሲኦል አንተን አያድንህም። ቅዱስ ሚካኤል መልአኩ አንተን ከሲኦል አያድንህም። በእውነት እኔ የክርስቶስ አገልጋይ አይደለሁም አልኩ። ቅዱስ ሚካኤል መልአኩ ክርስቶስን ክደህ ገሃነመ እሳት ወርደህ ቅዱስ ገብርኤል አንተን ሄዶ ከዛ ጎትቶ የሚያወጣ ከሆነ በእርግጥ እግዚአብሔር አላከኝም እኔ ላገልግል ማለት ነው። እግዚአብሔር እንደ ሰው እየቀለድክብን ነው ማለት እንድንል እንገደዳለን ማለት ነው። እንደዛ ግን አልለውም። ጌታዬ ታማኝ ነው እግዚአብሔር። ኃጢአትን ስራ፣ ኃጢአትን መስራት ማለት አንዱ በክርስቶስ ኢየሱስ አለማመን ኃጢአት ነው። ትልቁ ኃጢአት እሱ ነው። ክርስቶስን ሳታምነው እስኪ ውረድ ሲኦል፣ ያው የምትወርደው ሲኦል ነው ክርስቶስን ሳታምነው። ከዛስ ከሲኦል ወጥቶ መጥቶ ቅዱስ ሚካኤል በክንፉ አጥልቆ ገብርኤል በእጁ ድግፍ አድርጎ ያወጣኛል ብለህ የምትለው ሚካኤል በክንፉ ገብርኤል በፋና ያወጦናል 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 ከሲኦል ጎዳና። እሱ እዚህ የምታላዝነው ማላዘን ነው brother። እስቲ ኢየሱስን ክደህ ሂድ፣ ፍጻሜ የእሳት ባህር ይወጣል። እዛ ገብርኤል በፋና ሚካኤል በክንፉ የሚባል ነገር የለም አልኩ። ሕያው እግዚአብሔር አምላክ የአብርሃም ንጉሥ ልዑል እግዚአብሔር ምስክር ነው። አያወጡም። ይኸውልህ በማቴዎስ ወንጌል መጽሐፍ ምዕራፍ 25 ላይ እግዚአብሔር ቃል ሲናገር አውጡት ይላል። አውጥተው ወደ ድቅድቅ ጨለማ እንዲጥሉት ያዛል መላእክትን። ስምህ በሕይወት መጽሐፍ ላይ ይፈለጋል። የለህም? አዎ። እና ሚካኤል ገብርኤል አንስቶ ጥርስ ወደሚፋጭበት ትሉ ወደማያንቀላፋበት ድቅድቅ ጨለማ ለዘላለም ወደተመደበበት ስፍራ አንስተው ይጥሉሃል አልኩ። የአብርሃም አምላክ ምስክር ነው። ይጥሉሃል፣ ይጥሉሻል። አውጥተው አውጡና ጣሉት ይላል ወደ ጨለማው። ምን ነው እግዚአብሔር ለእኔ እኮ ህዳር 21ን ማነው ህዳር 12ን እኮ ደግሶ እኮ አቁሞ ነበር የሚያበላልኝ ብሎ ስለአንተ ሚካኤል እዛ ቆሞ ስለአንተ ፍርፋሪ የሚናገርበት መስሎ ከሆነ እሱ የዚህ የደብተራዎችን ሆድ ነው የምትሞላው። እውነቱን ለምን አልነግርህም? አትቀልዱ በነፍሳችሁ። የምድራችሁንም የሀብታችሁንም ጥሪት በልተው ነፍስህን ያስበሉሃል መጨረሻ። ቅዱስ ገብርኤል መልአኩ እንዳለው ግን እንደተሰበከው ያንን እመን brother። እነሆ ለሕዝብ ሁሉ የሚሆን ታላቅ የምስራች እነግራችኋለን አለ። ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋልና አትፍሩ አለ። አትፍሩ። የሰማይ መላእክት ከሰማይ ወርደው ከመልአኩ ጋር የቤተልሔምን አየር ጢም አድርገው ሞልተው ሲዘምሩ የነበሩት ያ የተዘመረለት ሕፃን ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር የነበረ ያለ ለዘላለምም ሁሉን አሳልፎ የሚኖር ነው። ያ አምላክ ሰው ነው። ሰው ሆኖ በመስቀል ላይ ለእኔና ለአንተ በደልና ኃጢአት ተቀጣ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር ልጁን ላከ ወደዚህ ዓለም። የላከውን የአብ ልጅ ተቀብለዋል ነው። ተቀብለዋል። በእሱ ነው የምትኖረው። የዘላለም ሕይወት አለ። ከሞት በኋላ እርግጠኛ ነህ መንግስተ ሰማያት እንደምትገባ? ኦርቶዶክሳዊ ወንድሜ እርግጠኛ ነሽ ከሞት በኋላ መንግስተ ሰማያት እንደምትገቢ? ወየውላችሁ። ቤተ ክርስቲያኒቱ በግልጥ በክርስቶስም ብታምን መንግስተ ሰማያት ትገባለህ ትላለች፣ ክርስቶስን ብትክደው መንግስተ ሰማያት ትገባለህ ብላ ጽፋለች። አንድ መጽሐፍ አይደለም፣ ሁለት መጽሐፍ አይደለም፣ ሶስት መጽሐፍ አይደለም፣ አራት መጽሐፍ አይደለም፣ ከዛ በላይ። በክርስቶስም ብታምን መንግስተ ሰማያት ትገባለህ፣ ክርስቶስን ክደህ ስላሴን ክደህ መንግስተ ሰማያት ትገባለህ ብላ ጽፋለች። ምርጫው የእናንተ ነው። እንደ ወንድም ግን እንነግራችኋለን። እዚህ ያሉ ወንድሞቼና እህቶቼን በሙሉ ወክዬ እንነግራችኋለን። ነፍሳችሁን አስመልጡ። በዘላለም ሕይወት ጉዳይ አትቀልድ። እርግጠኛ አይደለም። እግዚአብሔር አባቴ ነው ብለህ የምትል ብዙዎቻችሁ አባታችሁ ዲያብሎስ ነው። እውነቱን ለምን አልነግርህም? እንዲሁ ዝም ብለህ አቡነ ዘበሰማያት ብለህ ስላልክ እግዚአብሔር አባት አይደለም። እንዴት ነው አባት የሆነ ብዬ ብልህ ብጠይቅህ እኮ የምትመልሰው በሙሉ ከውሃ ነው የምትጀምረው። እግዚአብሔር በውሃ ወለደኝ ነው ብለህ የምትለው። ይሄ ውሃ ወለድ በሽታ፣ ውሃ በሽታን እንጂ የሚወልደው እግዚአብሔር ሰውን በውሃ አይወልድም፣ አይወልድም። በውሃ ማለት በጥምቀት አይወልድም እግዚአብሔር ሰውን አይልም መጽሐፉ። የእናንተ ክርስትና እኮ እግዚአብሔር አባቴ ነው ትለኛለህ። እውነትህና አዎ እሰየው ክብር ለመድኃኔዓለም ይሁን ብለን እንዴት ወለደ ግን ብለህ ስንል ከውሃ ትለኛለህ። እግዚአብሔር ሰውን ከውሃ አይወልድም። አንተ በእውነት ቃል አስቦ ወለደን ነው የሚለው። በቃሉ ነው እግዚአብሔር ሰውን የሚወልደው። ከውሃ ነው የምትጀምረው አንተ። ውሃ ትላትልን እንጂ ሲወልድ የምናውቀው እኛ እግዚአብሔር ሰውን በውሃ ሲወልድ አናውቅም። የለም ሐዋርያቱ አላሉ። ልጅነት በእምነት እንጂ በእግዚአብሔር ልጅ ላይ ባለ እምነት እንጂ በውሃ ልጅነትን አታገኝም። አራት ነጥብ። ከማይጠፋ ለዘላለም በሚኖር በሕያው አምላክ ቃል ወለደን ይላል ጴጥሮስ። ዮሐንስም እንዲህ ነው የጻፈው፣ ጳውሎስም እንዲህ ነው የጻፈው፣ ያዕቆብም እንዲህ ነው የጻፈው። እና የእግዚአብሔርን ቃል መቼ ሰማችሁና ነው ተወልደናል ብላችሁ የምትሉት? እኔ የምልህ አንተ የተፈጠርከው ዝም ብለው ነገር የማይገባቸው ሰዎች ቄስ ወይ ፓስተር ወይ ራባይ ተብሎ ላይ ሲቀልድብህ ምንም አትነቃም brother፣ አትነቃም። መጽሐፍ ቅዱስ እንኳን አታነቡ። Thank you ወንድሜ ተሜ ተባረክልኝ፣ ጸጋ ይብዛል ወንድምነት።
ያው ዳግመኛ የተወለዳችሁት ከውሃ ነው አይልም፣ ከሚጠፋ ዘር አይደለም፣ ዘር ነው። አየህ፣ ከዘር ነው የወለደን ዘር በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። What? በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። በዚህ መወለድ ኦርቶዶክሳውያን አልተወለዳችሁም። ተወለድን ብላችሁ የምትሉትም ገና እርግጠኛ አይደለም የዘላለም ሕይወት እንዳለ እርግጠኛ አይደላችሁ። ሰው ክርስቶስን አምኖ እንዴት ነው የዘላለም ሕይወት አለ ተብሎ ሲባል እኔ አላቅም ይላል። ሃይማኖት አለው። እንዳጠፉ አልኩ። ይኸውልህ brother፣ እኔ ጌታ በሚጠራኝ ሰዓት በሞት ሲሄድ ከዚህ ምድር ላይ ፓስተር እኔን ተከትሎ ምስክር ሆኖ ሊጠራ እዛ አይመጣም። ሚስቴ አትመጣም፣ ልጆቼ አይመጡም፣ እናት አባቴ አይመጡም አልኩ። ትሄዳለህ ብቻህን፣ በሞት ተጠርተህ ማለት ነው። በነጭ ጨርቅ ተጠቅልለህ ትገባለህ። ፍጻሜ እዛ መቃብር ውስጥ ብቻ መስሎ ነው አንተ። እሱ ስጋችን ነው፣ የስጋችን ፍጻሜ እዛ ይሆናል። እሱም በትንሣኤ ቀን ይነሳል። ሙታን የማይበሰብሱ ሆነው ይነሳሉ። ልብ ብለህ ስማኝ brother። ነፍስ ግን ትወጣለች፣ ወደ ፈጠረ ወደ ሕያው እግዚአብሔር ትሄዳለች። ሰለሞን በመክብብ መጽሐፍ ላይ ጽፎልናል። Okay፣ እዛ ስትሄድ ቅዱስ አባት እግዚአብሔር አብ የሚጠይቅህ ምን አብልተሃል፣ ምን አጠጣተሃል ብሎ የሚል የማቴዎስ 25ን አይደለም በመጀመሪያ የሚጠይቅህ፣ ቀብቼ በላኩት በልጄ በኢየሱስ ክርስቶስ አምንሃል ወይ ነው ብሎ የሚልህ። የምወደው ልጄ እርሱ ነውና እርሱን ስሙት ብዬ ደጋግሜ ስናገር፣ በዮርዳኖስ ስናገር፣ በመገለጥ ተራራ በደብረ ታቦር ላይ ስናገር፣ በደመና ውስጥ ከሙሴና ከኤልያስ ጋር ተገልጬ ስናገር ስሙት ብዬ ያልኩትን ልጄን ሰምተዋል ወይ ነው የሚጠይቅህ ቅዱስ አባት እግዚአብሔር አብ። አንተ ደግሞ ኢየሱስን መስማት አይደለም ገና ኢየሱስ ተብሎ ሲባል ያስቆጣሃል፣ ያበሳጭሃል። ኑ ከድቅድቅ ጨለማ ውስጥ ውጡ፣ ወደ እግዚአብሔር ልጅ መንግስት ኑ። የሃይማኖት ድርጅት ያለው የዘላለም ሕይወት ግን እንዳለው ግን እርግጠኛ ያልሆነ ትውልድ እንዴት ያሳፍራል! ወንድሞቼ እናቶቼ፣ እኔ ደጋግሜ ነው የምናገረው። ይህችን ተናግሬ ለወንድሞቼ እሰጣለሁ። የወንጌል አማኝ ነኝ። ካቶሊክ ፕሮቴስታንት ብላ በምትለን ኦርቶዶክስ ደግሞ አንዴ ጴንጤ አንዴ መናፍቅ ብላ ስማችን የምታበዛው ማለት ነው። እኔ የወንጌል አማኝ ነኝ። ወንድሞቼ የወንጌል አማኞች ናቸው። በምናመልክበት አጥቢያ ቤተክርስቲያን እናመልካለን። እምልህ እኔ አሁን የዘላለም ሕይወት ባይኖር ምን ያደርግልኛል? የኔ ፕሮቴስታንትነት ምን ያደርግልናል? የዘላለም ሕይወት እንዳለን እርግጠኛ የሚያደርገውን ወንጌል church ቢሆን ምን ይጠቅመዋል? ምን ይጠቅመኛል? አሁን እንደዚህ 10 ዓመት ሙሉ እዚህ social media ላይ እንኳን እንደዚህ ጮኬ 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 እኔው ራሴ እንኳን የዘላለም ሕይወት እንዳለኝ እርግጠኛ ካልሆንኩኝና እርግጠኛ ሁሉም ጴንጤዎቹ ለእኔ ለወንድሞቼ ማለት ነው። ከዛ ሰማሁ፣ የእግዚአብሔር ቃል ነገሩኝ። የእግዚአብሔርን ቃል መጽሐፍ ቅዱስን ገልጠው ከዛስ ነገሩኝ፣ አሳዩኝ፣ አነበብኩ፣ አመንኩት የእግዚአብሔርን ቃል። ኃጢአተኛ መሆኔ ተሰማኝ። እሱ ጻድቅ ጌታ መሆኑ ተሰማኝ። ጸሎት አስጸለዩኝ። እንዴት እንደገባ አላቅም brother። ጌታ እኔ ውስጥ መግባቱን ያወቅኩትኝ ከዛ በፊት ከነበረው ህይወቴ በህይወት ዘመኔ ከዛ በፊት በነበረው በህይወት ዘመኔ አይቼው ተለማምጄው ቀምሼው የማላቀው ሰላምና ደስታ አልኩ brother። Oh Lord፣ ሰላምና ደስታ፣ እረፍት፣ ተስፋ እንደ ምንጭ ፈለቀ ውስጤ። ይሄ ነው የጴንጤዎች አምላክ። እንደ ምንጭ ፈለቀ ውስጤ። የሆነ እሑድ ቀን ነው አጸለዩ ማለት ነው። በክርስቶስ ኢየሱስ በመንፈስ ቅዱስ የሆነ ሰላም በውስጣችን ፈሰሰ። መንግስተ ሰማያትን ሄጄ እዛ ገና ነፍሴ ከስጋ ሲወጣ አይደለም አረጋግጠው፣ እዚሁ already አረጋግጫለሁ። እዛ የሆነ እንትን ምንድነው የሆነ garden እንትን ምናምን ነገሮች fruit ኦቹ ምናምን ነገር ብለው እንደዚህ Jehovah Witness እንደሚያሳየው አይደለም brother። እግዚአብሔር ከሌለበት መንግስተ ሰማያት ይልቅ እግዚአብሔር ያለበት ሲኦል ይሻላል። ወንድሞች፣ ሲኦል፣ እግዚአብሔር ያለበት ሲኦል። እግዚአብሔር ከሌለበት garden እኮ አልኩ። ገብርኤል እጅ ላይ አይደለም ደህንነት ያለው። ደህንነት በቅዱስ ሚካኤል እጅ ላይ አይደለም ያለው brother። ደህንነት በማን በማርያም እጅ ላይ አይደለም ያለው። ደህንነት በፈለካቸው የብሉይ ኪዳን ነቢያትን ጥራ፣ እነ ኢሳያስ፣ እነ ኤርምያስ፣ እነ ሙሴ፣ በእነሱ እጅ ላይ አይደለም ያለው። ደህንነት በአብርሃም፣ በይስሐቅ፣ በያዕቆብ እጅ ላይ አይደለም ያለው። ደህንነት በእግዚአብሔር እጅ ላይ ነው ያለው። መቃብሩ ላይ የነበሩ ሁለት ነጫጭ ልብስ የለበሱ መላእክት ከገሊላና ከኢየሩሳሌም ለሚከተሏቸው ሰዎች ነግረዋቸዋል። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ብለው ማለት ነው። መድኃኔዓለም ምስክር አይሰጥህም። አንድ አለ። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። እንደዚህ እያለቀስክ የተጠመቅከው እምነት ለድህነቴና ተወለድኩበት ብለህ ትለኛለህ። ዳርያስ ሐዋርያት እንደዛ አላስተማሩ። መጽሐፍ ቅዱስ እንደዛ አላስተማረም። እመን እግዚአብሔር ልጁን ቅድስናና ጥበብ ጽድቅ አድርጎ ወደዚህ ዓለም ልኮታል። ቤዛነት በሱ፣ ቅድስና በሱ፣ ጥበብ በሱ፣ ጽድቅ በሱ፣ መዳን በሱ፣ ሁሉ በሁሉ ሆኖ የእግዚአብሔር ልጅ ያለው በነፍሱ ምስክር አለው። አምላክ ቅዱስ እግዚአብሔር ልጁን ልኮት የልጁ ስም ሲጠራ እየተበሳጩ እርሶ ገነት ሊገቡ ከኃይሉ ክብር ርቀው በዘላለም የእግዚአብሔር ሰው ዳዊት እንዳለው ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ ይላል። እግዚአብሔር በጽድቅ መንገድ እንዲመራችሁ ከፈለጋችሁ መንገዱ ክርስቶስ ነው።
እግዚአብሔር በእውነተኛው በር ሊያስገባችሁ ከፈለጋችሁ በሩ ኢየሱስ ነው። ስለዚህ በበሩ በኢየሱስ በኩል ግቡ። ወደ ልብ ብለህ ስማ። አንተ ጠላ አንተን መሰሎችህ ያውም ጽዋውን አንተ አውጥተው ሌላኛውም ደግሞ እንደዚሁ ሊያወጣው የሚችል እርስ በርስ ተገናኝተህ ሰንበቴ ቤት ስለጠጣህ እሱ በመንግስተ ሰማያት ይታሰብልኛል ብለህ ካልክ በእግዚአብሔር ልጅ እኛው እንዳነበበ እንደተማረ ሰው እንነግራቸዋለን። ደህንነት በኦርቶዶክስ ቤተክርስቲያን በፍጹም አይታጣም። ክርስቶስን ክደህ መንግስተ ሰማያት ትገባለህ ብላ የምታስተምር ቤተክርስቲያን ነች። ምንድነው የምትለን ኤርሚያስ ብለህ ካልክ ንስሐ ግቡ፣ ንስሐ ግቡ እኮ ነው ብዬ የምልህ። ንስሐ ግቡ፣ ከዚች ቤተክርስቲያን ውስጥ ንስሐ ግቡና አምልጡ። ክርስቶስን ክደህ መንግስተ ሰማያት ትገባለህ ብላ በቀይ በጥቁር እስክሪብቶ በግዕዝ በአማርኛ ጽፋለች እኮ ነው ብዬ የምልህ። ይሄ
እሺ ወንድም ጸጋ ይብዛልህ። እሺ ጥያቄ ያለው ማን ነበር? ኃይለ ማርያም ነህ? እሺ አለው። እኔ ይሰማል፣ ድምጼ ይሰማላል ወገኖች?
አለ ዳኒ ቀጥል።
እሺ።
እርገት አይናገርም። ኦርቶዶክስ
ወዳችሁ በጣም ተባረኩልኝ። ሁል ጊዜ ከራሴ ጸሎት በኋላ ዩቲዩብ ላይ የምትጭኑትን ፕሮግራም እየሰማው ነው ማመሸው እና ያውቃሉ ልጆቼ። አሁን በዚህ ሰዓት ከፍቼ ምንድን ነው ያየሽው ነው ያልኳት። 17 ዓመቷ ነው እና ማታ አማኑኤል church መጥቶ በጣም ለብዙ ሰዎች እየጸለየ እያገለገለ አየው። ከዛ ወደዚህ ወደ ታቦር ተራራ አካባቢ ደግሞ ብዙ ሰዎች ከተለያየ እንቆቅልሽ ተጸልዮላቸው የጻፍኩልህና አጠገቤ ሆና እየሰማች ነው። ስለፈራች ነው ልጅ ስለሆነች።
ክብር ለመንፈስ ቅዱስ ይሁን። እድሜዋ ስንት ነው? መንገድ እና ትርጉም ያለው ለእኔም ደግሞ confirmation ነው።
አሜን። አሜን።
ከዚህ በፊት እግዚአብሔር የተናገረኝ በሌሎችም ሰዎች የተናገረኝን ለራሴም ወደ እግዚአብሔር መንግስት እንዲጨመሩ እንደ እብድ ሰው ላለው ክርስቶስ ኢየሱስ እንዳገለግል የጠራኝ ሰው ነኝ እና በትክክል አይታለች። በትክክል አይታለች። ለእግዚአብሔር ክብር ይሁን። በጸሎታችሁ አስቡኝ፣ ጸልዩልኝ።
አሜን።
ነገ ታዩታላችሁ። ነገ ለሚመጣው ትውልድ ራሳችሁን አዘጋጁ። ወደ ቤተክርስቲያን ውስጥ ገብታችሁ የምታገለግሉ አገልግሉ፣ የማታገለግሉም ግቡና አገልግሉ። እግዚአብሔር የህዝብ ጎርፍ ነው የሚያወጣ አልኩ። የህዝብ ጎርፍ። አፌን ሞልቼ መናገር እችላለሁ ከእግዚአብሔር እንደሰማና እንዳየና። ተባረኪ ባያት ብላቴናይቱን በውስጥ follow back መልስልሻለሁ።
እሺ ኤርሚዬ።
ያው follow back መልሼልሻለሁ። ስልክሽን ጻፊልኝና ተደዋውለን በውስጥ ጸልይላታለሁ። ለሽ ብላቴና።
እሺ ኤርሚዬ፣ እሺ በጣም ደስ ይለኛል። በጣም ደስ ተባረኩ። ዘመናችሁ ይባረክ። እግዚአብሔር ከእናንተ ጋር ይሁን።
ቢኒያው።
አሜን። ኤርሚ እሺ፣ አዳነሽ ነው ስሜ። እሺ ለማንኛውም
አማኑኤል እሺ። አማኑኤል አሁንም የኮምቦኒ ተማሪዎች ህብረት አለ እዛ fellowship።
ሐዋሳ። Hello ቢኒ። በጣም
Yes.
በጣም አለ አሁን ቸርቹ።
ለዛ ነው ደስ ያለኝ።
እግዚአብሔር ይመስገን።
ሐዋሳ።
ጌታ ይባረክ። አንደበታችሁን እግዚአብሔር ይጠቀሙ። ለብዙ ሰው በረከት እንደሆናችሁ አሁንም ተባርካችሁ ለበረከት ድል ስላገኘው ደስ ብሎኛል። ተባረኩልኝ። የሆነ ስልክ እየተደወለ እየተቆራረጠ ነው።
ተባረክ።
Thank you። እሺ።
ችግር የለም። ተባረክ።
እሺ። እሺ።
ጸጋ
እሺ።
ደስ ብሎኝ ነው በመሀል jump ያደረኩት። ማን ልበል እዚህ ጋር? አያት ዮና ጎላ።
ያውን በሩን
ከኔ የሚፈጥን ያለ ሰው ያለ አይመስለኝም ነበር። Anyways.
ወንድም አይ እየተሽከረከረ ነው።
Okay፣ ዳኒ። ዳኒ ወንጌል አማኝ ይመስለኛል ይህ ሰው ግን።
If I'm not mistaken ካልተሳሳትኩ። አለ ይታጣል፣ ይገኛል፣ ይታጣል፣ ይጠበቃል ምናምን የሚለው በቃ በጨበጣ ነው። እና እስቲ ኑ በጨበጣ አውሩን። ተባረኩ። ኤርሚያ ወደ አንተ መልሻለሁ።
እሺ።
ከገቡ አለን።
ጸጋ ይብዛላችሁ ወገኖች። Okay፣ እንግዲህ በክርስቶስ ማውራት ይችላል። መቼ ተመሰረተች አማኑኤል፣ መሰረተ ክርስቶስ መቼ ተመሰረተ፣ እንደዚህ ብለህ ልትል ትችላለህ። ታሪክ ማለት ነው። ከዛ ውጭ አሁን መሰረተ ክርስቶስ ቤተክርስቲያን ያድናል ትላለህ እንዴ? እዚህ ጋር አንድ ነገር ላሳያችሁ። ህዝባችን ኢየሱስ ክርስቶስን ሲሰበክ ጥላቻ እንዲፈጥርበት በማድረግ ሰው ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ወንጌል አንስቶ በቤት ውስጥም ሲናገር ማስፈራራት፣ መደብደብ፣ ማባረር፣ ማሳደድ፣ አደባባይ ላይ ወጥተህ ወንጌል ስትናገር፣ ስለ ኢየሱስ ክርስቶስ ስትናገር፣ መጽሐፍ ቅዱስ ይዘህ ስትናገር አንተ ነህ እንደ ርኩስ ነገር የምትቆጠረው። ይህን ሊያሳይ የሚችል አንድ ነገር እዩ። ምድሪቱ ላይ ያለው ልዩነት ይሄ ነው። ላይ የህይወትን ቃል የያዘ ማን ነው? በአንደበቱ ህይወትን እየመሰከረ ያለ? እቺ ብቻዋን የቆመች ብላቴና ይሄ ገረ በኋላ ክቡን እንደዚህ እናወጣዋለን እዛ ሰንበቴ ቤት ማለት ነው። ከዛስ ያንን ክቡ የተቆረጠው በመሶብ ወርቁ ትይዩ ማለት ጠርዝ ተደርጎ ማለት ነው። እኔ ራሴ ስቆርሰው ስለነበር በመሶብ ወርቁ አፍ ውስጥ እንዲገባ አድርገህ ውስጧ እንደዚህ ሰርክል ቀስ ብለህ የምትቆርጠውና የምታወጣው ማለት ነው። ይነሱ ይግቡ ወደ ማጀት ሲያጠጡት ይወዳል ካህንና ሽንኩርት እንደተባለ ካህን ብቻ አይደለም ሴቱ ሙሉ ጭምር ነው የሚጠጣው። ጠጭ አይደል ኢትዮጵያዊ ጠጭ እኮ ነው እኮ አልኩ። በደንብ ነው የሚገለብጡት ሴቱም ወንዱ ከሊጥ እስከ አብሲት ይጠጣል አልኩ። የዶሮ አይን የመሰለ የለ የደንበጫ አረቄ የደብረ ብርሃን ይጠጣል። እያት አሁን ጨዋ ሆና ነው የተቀመጠችው። ግን አፍና አታስቀራት። ናት የይሁዳ አንበሳ ጌታ ኢየሱስ በቃሉ እውነት የወለዳት በጸጋው ልጁ አድርጎ የጠራት እህት። አየህ፣ መጽሐፍ ቅዱስን ይዛ ወጥታ የትንሣኤውን አዳኝ የትንሣኤውን ጌታ ኢየሱስ ክርስቶስ ያድናል ጌታ ነው ብላ አደባባይ ላይ የምትሰብክ ማን ነው? በእግዚአብሔር ፊት አክሊል ያለው ማን ነው? በሰው ፊት የሚመሰክርለት እቺ ወይስ እንደኛ አንድ ማት የሚሄዱ እናቶቻችንና እህቶቻችን? በማን ነው እግዚአብሔር አሁን ከሰማያት ደስ የሚለው? ጠላና ዳቦ ተሸክመው በየጊዜው ሕይወት የማይሆናቸው ነገር ለሚያደርጉ ወይስ የሕይወትን ቃል ወጥተው አደባባይ ላይ የሚናገሩ እንድች አይነት ብላቴና የምትለው ነገር ኢየሱስ ያድናል ብሎ የሚለው ድምጿ እንዳይሰማ ይኸውልህ፣ እንዳይሰማ እንዲህ አኩርፋ የተቀመጠችዋ ሴትዮ ጥርስ በጥርስ ሆና እልልታውን ትጀምርላለች። ሌሎቹ ከዛ ሲጀምሩ ማለት ነው። እሷን በትዝብት እያየች ነበር። ልክ ከኋላ ሲጀምሩላት እሷም ትጀምራለች። ጥርሷን እንትን እያለች እንደሆነ ይልኝ ይልኝ
በጣም ግሩም ነው። ቲክቶክ ታውቃላችሁ? እሺ።
በደንብ ነው የሚያዩ። ወንድሞቼ እናቶቼ፣ እኔ I think አንዳንድ ሰዎች እንደዚህም የቀልድ ማወራ ይመስሏቸው ነው። በደንብ ነው የሚያዩት። በደንብ ነው የሚያዩት ቲክቶክ። እነዚህ እንዳልኩ ሚስት የለባቸው፣ ልጆች የለባቸው የሚያለቅስባቸው አለች እናቴ። ሸጎጥ አድርገው እኔ እናንተ እንኳን አልያዝ ነው። የሚነዱትንም መኪና የያዙትን ሞባይል እኛ ምልህ ገና እኮ 95 ዓመተ ምህረት ኒሳን ፑልሳር መኪና እነሱ በ V8 ነው እንትን።
ወደ ሀሳቤ ልውሰዳችሁን ስራ ቲክቶክ እንትን ሊቅ ነው ህዝቡ እናንተ። በጣም ግሩም ነው። ቲክቶክ ታውቃላችሁ? ሊቅ ነው ህዝቡ እናንተ። በጣም ግሩም ነው። ቲክቶክ ታውቃላችሁ? እሺ፣ ወደ ሀሳቤ ልውሰዳችሁን ስራ ቲክቶክ እንትን ይላል፣ ድንበር አለው የለውም? ማለት ያበቃል። Scroll ስታደርጉት ምንድን ነው የሚያደርገው? ዝም ብሎ ምን ማለት ነው? መሄድ ነው። ለምንድነው እንደዚያ የተደረገ? ሰው እንዳይረካ ነው። ሰው እንዳይረካ ይችን አይቼ እስቲ ቆይ ደግሞ ይችን ልያት፣ እስቲ ቆይ ይችን ልያት ስለ አይንህ ጠፍቶ ቁጭ፣ ደስታ ግን የለም። ጭንቅላት ፈዞ፣ አይምሮ ደንዝዞ፣ ልብ ባክኖ፣ አይንህ ደም ለብሶ፣ ጉልበት ደክሞ፣ እቅድ ጠፍቶ፣ ዓላማ ባክኖ፣ ከስራ ጭንቅላትን ማዞር ደስታ ከዚህ አትፈልጉት። መጠጥ ሰው የሚጠጣው እስኪሰክር የሚጠጣው ለምንድን ነው? ደስታ ፍለጋ ነው። መከራችን ያየ ነው በመጠጥ። አሁን እኔ አብነት ትምህርት ቤት አለኝ። 100,000 ብር ስጡኝ ብል የሚያቀምሰኝ የለም። ውስኪ ግን 160,000 ብር ገዝቶ ይጠጣል። ምን ፍለጋ ነው? ደስታ ነው። ውስኪ አረቂ ስሟን ነጋገር አሁን እሱ አይደለም ማለት በበነጋው ናበሉት አሉ። መጣ።
ያውቁታል አሉ። አዎ ያውቁታል።
ሁለት ነገር ኤርሚ፣ አንደኛ አባ ገብረ ኪዳን ቲክቶክን በደንብ ያውቋታል ማለት ነው እሳቸው። ሁለተኛ ቲክቶክ ላይ የሚሰራውንም ስራ ስለሚያውቁ ያው በጎን ረገጣም ነው፣ አትግቡ ነው። ቲክቶክ አትግቡ፣ ብዙም spend time እዛ ላይ አታድርጉ፣ በመጠን አድርጉት ያሉት ያው ሲያባብሉት ነው። በሶስተኝነት ግን ያሏት አንድ ያነሷት point ምንድናት? ስለ መጠጥ አንስተው አወሩ። ራሳቸው ደግሞ በሌላ ትምህርታቸው ምን ብለዋል? እግዚአብሔር አምላክ ሁለት ይፈቀዳል ብለዋል አሉ። ሁለት ይፈቀዳል። እንደውም መጠጥን ኃጢአት እንትን መጠጥ አትጠጡ ማለት ኃጢአት ነው ሁሉ ብለዋል። መጥተው ደግሞ አሁን በዚህ በጎን እንደዚህ ብትጠጣ ለጊዜው ችግርን ያስረሳል፣ በነቃ ጊዜ ግን ችግር ከራስ ጋር ነው የሚለውን ደግሞ ያስተምራሉ። እና የትኛው እኔ እኮ አሁን መምህራኖች ራሱ I mean ቲክቶክ አልኩኝ ኦርቶዶክስ መምህራኖቻችሁ ግን ምንድን ነው እያስተማራችሁ ያሉት? ምንድን ነው የምትማሩት ከዚህ? ጠጡ ነው አትጠጡ? ቲክቶክ ግቡ ነው አትግቡ? ከገባህ ጴንጤ ቤት በተለይ እንደው አጋጣሚ እግር ጥሎ ከመጣ የመጽሐፍ ቅዱሱን እውነት face ታደርገዋለህ። ከአባ ገብረ ኪዳን አይነት ከሚያስተምሩ አይነት ተረት ተረቶች ነፃ ትወጣለህ የሚል በጣም በደንብ እንግዲህ እስከዛሬ የምናውቀው ነው የተዘጋጀ በደንብ ትምህርት አለ። መተህ ሞግታለሁ ስትል መጽሐፍ ትጠየቃለህ። ስትገልጥ መጽሐፉ መጽሐፍ ቅዱሱ የሚለው ሌላ፣ አባ ገብረ ኪዳን የሚያስተምሩ ሌላ። እኛው አባ ገብረ ኪዳን ምን ብለውሃል መሰለህ? እሁድን የሚያከብር ብለውሃል። እሁድን የሚያከብር ሲኦል ቢገባ እንኳን ቅዳሜ ማታ ከሲኦል ወጥቶ no አርብ ማታ ከሲኦል ወጥቶ ቅዳሜ I mean ወደ ገነት ተወስዶ ቅዳሜን እና እሁድን እዛ በገነት አሳልፎ ተመልሶ ሰኞ ሰኞ ወደ ሲኦል ይገባል ብለዋል። ስለዚህ በሳምንት ውስጥ የ2 ቀን እረፍት ከሲኦል እንድታገኝ ሰንበትን አክብር ብለው ደግሞ አስተምረውሃል። እኚሁ አባት ምን ብለው አስተምረውሃል? እግዚአብሔር የመዳንን ስልቱን አበዛ። ስለዚህ በማርያም ይዳናል፣ በገብርኤል ይዳናል፣ በሚካኤል ይዳናል፣ በአቡነ እከሌና እከሌ ይዳናል፣ በወለተ እንትና ይዳናል ብለው አስተምረዋል። እኚሁ ራሳቸው መምህር ስልት ስልቱን አበዛ። መድረክ ላይ ቆመው፣ እግዚአብሔር ምስክሬ ነው። መድረክ ላይ ቆመው ብዙ ህዝብ ባለበት፣ ከሺዎች ይበልጣል ያ ህዝብ፣ መድረክ ላይ ቆመው የመዳን መንገድ ስልት ስልቱን አበዛልን ብለው ነው ያስተማሩት። ቃል በቃል